እየተከታተላችሁ ያላችሁት ሳይበርኛ የቴሌቪዥን ፕሮግራምን ነው። ቅድም መግቢያ ላይ እንደገለጽኩት እንግዲህ ዛሬ የተገኘነው በ1875 ዓመተ ምህረት ተቋቁሞ የነበረው የአጼ ሚኒሊክና የእቴጌ ጣይቱ ቤተ መንግስት ቦታ ውስጥ ነው ያለነው። እንግዲህ ለምን እዚህ ቦታ ላይ እንደተገኘን ልግለጽላችሁ። ዛሬ በዋና አጀንዳችን ስለ ቅርሶቻችን ጥበቃ፣ እንክብካቤ እንዲሁም ደግሞ ጥናት ነው የምናወራው። እንግዲህ ቅርሶቻችን ብዙ መረጃዎችን፣ ብዙ እውቀቶችን የያዙና ያዘሉ ነገሮች ናቸው። ታዲያ እነዚህን መረጃዎችና እውቀቶች አሁን ላለው ትውልድ እንዲጠቀምበት፣ የሚቀጥለው ትውልድ ደግሞ ጠብቀንና ተንከባክበን ለእርሱም ጥቅም ላይ እንዲያውልበት እንዴት እየተጠቀምንበት ነው የሚለውን የቅርስ ጥናትና ጥበቃ ባለስልጣን ቢሮ ሄደን ጠይቀን ነበረ። ታዲያ ቅርሶቻችንን ቴክኖሎጂ ወይም ደግሞ የሳይበር ምህዳሩ በተቻለ መንገድ እንድንጠብቅ አስችሎናል፣ እንዲሁም ደግሞ የቅርስ ጥበቃ ስራውን ቀለል አድርጎልናል የሚል ምላሽ ነው የቅርስ ጥናትና ጥበቃ ባለስልጣን የሰጠን። ቀጣዩ ዝግጅታችን ስለሱ የሚያተኩር ነው። አሁንም ቆይታችሁን ከኛ ጋር አድርጉ። የተከማቸ እውቀት የሳይበር ምህዳር አንድ አካል ነው። ሳይበርን የመጠቀም አቅማችንን በመጨመርና በመንቃት የተከማቹ የእውቀት አቅሞችን በመጠቀም ሀገራዊ እሴቶችን መጨመር እንችላለን። ዓለም በፈጠረው ብቻ ሳይሆን ለኢንፎርሜሽንና ለዳታ ዋጋ መስጠት የሀገራችንን የእውቀት ክምችት ወደ ሳይበር ማምጣት ይቻላል። በዚህ ረገድ የሚያሰማ ካለ፣ የሚያስተጋባ ካለ የሀገራችን ቅርሶች የሚናገሩት አላቸው። የቅርስ ጥናትና ጥበቃ ባለስልጣን መስሪያ ቤትም የሀገራችንን ቅርሶች በውስጣቸው ያለን እውቀት ለሀገራችን ሕዝቦችና ለዓለም ሳይበላሽ እንዲቆይ ቅርስን የመመዝገብ፣ የመጠበቅና የማጥናት ስራን ይከውናል። በዚህ ወቅት ታዲያ ለዘርፉ የሚጠቅሙ የሳይበር ምህዳሩ ያመጣቸውን የቴክኖሎጂ ውጤቶች በተቻላቸው አቅም በመጠቀም እነዚህን የሕዝብ የሆኑ ቅርሶችን ለተገቢው ዓላማ በተገቢው መንገድ ሕዝቡ እንዲገለገልባቸው ይደረጋል።
እንዲያውም አሁን ቴክኖሎጂ ሄዶ ሄዶ አሁን በዓለም አቀፍ ደረጃ CyArk 500 የሚባል አንድ ፕሮጀክት አለ። 500 ድንቅ የሆኑ ቅርሶችን ለ virtual tour ነት ማብቃት፣ አንድ ሰው መሄድ ሳያስፈልገው ሙሉውን tour ማድረግ የሚችልበት ቴክኖሎጂ እየዳበረ ነው ያለው። ዩኔስኮ እና አንድ የአሜሪካን ኩባንያ ሆነው እያለሙት ያላል። የእሱ ውጤት አይተን ምናልባት እኛም እንደተሞክሮ የምንወስደው ይኖራል። አሁን በተደረሰው ደረጃ ግን የቅርሱ ስያሜ የመሳሰለ ሳይሆን አንድ ሰው የትም ቦታ ሆኖ ቅርሱ ውስጥ ያሉትን እሴቶች፣ ለምሳሌ አንድ የብራና መጽሐፍ አንድ ነው። ሚሊዮን ሰዎች እዛ መጽሐፍ ላይ ፍላጎት ቢኖራቸው በሚሊዮን እጅ መነካት የለበትም። እዚህ ፍላጎታቸው መረጃው ከሆነ ቅርሱ እንደ ቅርስ ይጠበቃል። ውስጡ ያለው መረጃ ግን digitally archive ማድረግ ከተቻለ ሚሊዮን ሰዎች ሳይሆኑ የፈለጉ ያሉ ሰዎች አንድ ቦታ መምጣት ሳይጠበቅባቸው ባሉበት ቦታ ሆነው access ሊያደርጉት የሚችል እድል አለ። ስለዚህ እዛ ብራና መጽሐፍ ላይ ቅርስ በመሆኑ በዋናነት ይጠበቃል። ግን ምንም አይነት አደጋ እንኳን ቢያጋጥመው መረጃውን አብረን የማናጣበት እድል በጣም ስለሚያሰፋ እዛ አካባቢ ላይ ለቅርስ ጥበቃ ቁጥጥሩ ብቻ ሳይሆን በአግባቡ ቅርሶቹ ላይ ያለው እሴት ምንድን ነው የሚለውን ነገር ዘመናዊ በሆነ መልኩ ማስቀመጥ ላይ እንግዲህ አንድ ነገር ተፈጥሯዊ ነው። እንግዲህ ድንቅ ፍጥረት እዚህ ምድር ላይ ሰው ይመስለኛል። ሰውም ተወልዶ በየቀኑ ያረጃል። ስለዚህ እርጅና ተፈጥሯዊ ነው። እርጅና ማራዘም ይቻላል፣ በተለያየ መልኩ መቀባባት ይቻላል። ግን የዝንተ ዓለም የሚባል ቅርስ የለም። ስለዚህ ያ ቅርስ ያለውን እሴት ሳያጣ በፊት በእድሜም ሌሎች ሰው ሰራሽ የሆኑ ጉዳቶች፣ ፈተናዎች ትተን ተፈጥሯዊ የሆነው ሂደቱ ዑደቱ በራሱ በየቀኑ እርጅና ያመጣል። ስለዚህ በየቀኑ የምናጣቸው ነገሮች አሉ ማለት ነው። Depreciate እያደረገ የሚሄድ ነገር አለ። ስለዚህ አሁን እኛ በደረስንበት ቴክኖሎጂ ደግሞ በፈቀደልን በአግባቡ የዚህ የ digital archiving ስራዎች መስራት ብንችል ቅርሶቻችን ላይ መረጃው ግን ለብዙ መቶ ዓመታት ምናልባት ላልተገደበ ያህል ጊዜ data ው ለትውልዶች ማስቀመጥ የሚቻልበት እድል ይኖራል። ዛሬ intact ሆኖ የምናየው ቅርስ ነገ ቢሰነጠቅ ከመሰንጠቁ በፊት ያለው መረጃ ካለን በጣም ጠቃሚ ነው የሚሆነው።
ቅርስን እንደ ቅርስ የምንቀበለው አንድም ከቆየበት እድሜ፣ ሌላም ከተሰራበት ነገር አሊያም ከሰጠው አገልግሎት ከሌሎች ነጥሮ መውጣት ሲችል መሆኑና በሌሎች ተመሳሳይ ነገሮቹ ነው። እነዚህን ቅርሶች በአግባቡ ለመንከባከብ እንድንችል ስለ ቅርሶቹ አሰራር በቂ መረጃ ሊኖረን ግድ ይለናል።
ዛሬ ሺህ ምናምን ዓመት በነበረ material፣ የዛሬ ሺህ ምናምን ዓመት በነበረ አስተሳሰብ፣ የዛሬ በጣም ብዙ በሺዎች የሚቆጠር ዓመታት በነበረ ነባራዊ እውነታ ውስጥ የተሰሩ፣ ከዛ በኋላ ለዚህን ያህል ዘመን ትውልዶች እየጠበቋቸው መጥተው እኛ የደረስንባቸው፣ ግን በዛሬ ዘመን የግብረ ህንፃ አስተሳሰብ ወይ architecture አስተሳሰብ አንዳቸውም blueprint ኦች የሌሉን፣ እንዴት እንደተሰሩ ማናቃቸው፣ የውጭ ገጽታቸውን ነው የምናየው እንጂ ከምናየው የውጭ ገጽታ ውስጥ ያለው እንግዲህ አፍርሰን ካልሞከርነው በምን እንደተሰሩ በሰነድ ደረጃ ምንም የሌላቸው ናቸው።
አብዛኛውን ጊዜ የተለመዱ የምንላቸው ህንፃዎች ጉዳት ሲደርስባቸው ያን ያህል ከፍተኛ የሆነ ቴክኖሎጂም ሳይጠይቁ በአንድ በሰው እውቀት ብቻ ከችግሮቻቸው ሊላቀቁ ይችላሉ። ግን እንደኛ መስሪያ ቤት ደግሞ ቅርስ ላይ ከመስራታችን አንጻር፣ ከቅርስ አንጻር ደግሞ more ብናያቸው የፍልፍል አለት ቅርሶቻችን ምን ያህል የግድግዳ ውፍረት አላቸው፣ ምን ያህል የጣራቸው እንትን ምን ያህል ነው ተፈልፍሎ የተሰራው፣ እነኚህ ነገሮችን በቀላሉ ለማወቅ ወይንም መጠናቸውን ለመለየት እጅግ ከባድ ነው የሚሆነው። ይሄ ምናልባት ደግሞ more በጣም ውስብስብ እየሆነ የሚመጣው የሚያስቆጥሩት እድሜ ከፍተኛ እየሆነ በመጣ ቁጥር ቅርሶቹ ላይ የሚደርስ ጉዳት ይኖራል። እንዲሁ physically ስታያቸው ደህና ቢመስሉም ነገር ግን በውስጥ በኩል ከ structure አንጻር፣ ከ exposed የሆነ surface አንጻር ምን ያህል ችግር አለባቸው የሚለውን ነገር ለመለየት ከባድ እየሆነብን ነበረ ቀደም ጊዜያቶችን ሲያልፉ የነበሩት።
እነዚህ ቅርሶች ቅድም በጠቀስኩት መልኩ ከምን እንደተሰሩ፣ በምን አይነት የአሰራር ሂደት አልፎ እንደተሰሩ የምናውቀው ነገር የለንም። ቅርሶቹን ብቻ ነው፣ በአይን የምናየው ነገር ብቻ ነው መረጃችን የነበረው እስከ ቅርብ ጊዜ። አሁን ግን ቴክኖሎጂ ልክ ለሰው አንድ ሐኪም ምናልባት መድኃኒት ከማዘዙ በፊት ሰው ላይ የሚያደርጋቸውን አይነት ምርመራዎች ቅርሶች ላይ አሁን ማድረግ ይቻላል። ቅርሶች ላይ ኤክስሬይ መስራት ይቻላል። ቅርሶች ላይ ኤክስሬይ መስራት ብቻ ሳይሆን የ material ኡን type፣ ውስጡ ያለውን የጉዳት መጠን፣ በምን አይነት መልኩ ተሰራ የሚለውን ነገር በጣም ብዙ ዝርዝር መረጃዎች ስለሚኖሩ ድሮ ያልተሰራላቸውን ዲዛይን አሁን እንደ አዲስ ልክ በዛ ዘመን እንደነበሩ ሆኖ ዲዛይኖችን መስራት የሚቻልበት የቴክኖሎጂ አቅም ደረጃ ላይ ተደርሷል። አንዳንድ ውድ የሆኑ ማሽነሪዎች ማለት በኢኮኖሚ የሚፈትኑን ነገሮች በስተቀር ከቴክኖሎጂ አንጻር ግን ተደርሷል። ኢትዮጵያ ውስጥም እዚህም እዛም የተለያዩ ፕሮጀክቶች በዛ ደረጃ እየሰራናቸው ያሉ ፕሮጀክቶች አሉ።
ይህንን የሳይበር ምህዳሩ ያመጣልንን የቴክኖሎጂ ውጤት በተለይም ደግሞ የሌዘር ስካነርና የህንፃ ኤክስሬ የባለስልጣን መስሪያ ቤቱ በላሊበላ ውቅር አብያተ ክርስቲያናት ላይ ከእድሜና ሌሎች ተፈጥሯዊና ሰው ሰራሽ ምክንያት እየደረሰ ያለውን ጉዳት ለመታደግ የሰራውን ስራ በዚህ መልኩ ከውነናል ብለውናል።
ለአብነት በጣም ቅርብ ጊዜ ላሊበላ ላይ ያሉ ውቅር አብያተ ክርስቲያናት አንደኛ በጣም ረጅም እድሜ ከመቆየታቸው የተነሳ፣ ሁለተኛ አካባቢው ካለው የ seismic የተፈጥሯዊ የሆነ የንቅናቄ ዑደት ጋር ተያይዞ፣ በሶስተኛ ደረጃ እንደገና የሚበቃውን ያህል ጥበቃና እንክብካቤ እየተደረገላቸው ስላልመጡ ላለፈው 800 900 ዓመት እና አሁንም እንደገና ከቱሪዝሙ ከተለያየም ነገር ጋር በተያያዘ የቅርሶቹን የጉዳት ደረጃ ጋራ ያልተመዛዘነ ጫና ያለባቸው ከመሆን ጋር ተያይዞ እና ሌሎችም ተዛማጅ በሆኑ ምክንያቶች በጣም ተጎድተው ልክ ሰው አርጅቶ ብቻ ሳይሆን በእርጅናው ላይ እንደው ህመሙም ምኑም ምኑም ተጫጭኖት በምናየው አይነት መልኩ ያሉ ቅርሶቻችን ናቸው።
የላሊበላ አብያተ ቤተክርስቲያናት ውቅር ናቸው። እነዛ ውቅር አብያተ ክርስቲያናት ተጎድተዋል። ያ ጉዳታቸው ብዙ የሚያያዘው ከመሰነጣጠቅ፣ የ structure አቅም የማጣት፣ ያለውን building የመሸከም አቅም የማጣት ነገሮች አሉበትና ያ በምን መልኩ ነው ጉዳቱ እስከምን ድረስ ነው ያለው የሚለውን ነገር ለመለየት ከባድ ነበር።
ቴክኖሎጂውን ነው እንዴት ነው እዛ ላይ ጥቅም ላይ የዋለው? Fully ልክ ለሰው እንደሚደረገው ለህንፃው ሙሉ ኤክስሬይ ተሰራለት። ስለዚህ እንዲሁ አንድ አይነት አለት ነው ሳይሆን አለቱ በጉዳቱ መጠን የተነሳ ምናልባት 20 ምናምን አይነት አንድ ድንጋይ ነው የተፈለፈለው፣ ግን ያለው የጉዳት መጠን በየደረጃው 20 ምናምን ድንጋይ ተቀነባብሮ የተሰራ እስኪመስል ድረስ ነው ያለው እውነታ። በአይን አናየውም፣ ግን ውስጡ ያለው ፍሳሽ ውስጥ የሚገባበት የአለቶቹ density፣ intactness ኣቸው፣ ጥንካሬያቸው፣ የ structure ኦቹ stability የመሳሰለ ቴክኒክ ጋር የተያያዙ ትንተናዎች የሚሰሩላቸውን እውነታዎች ነው ያወጣልን። ያ ከተሰራ በኋላ የት ቦታ ላይ ምን አይነት intervention ነው መሰራት ያለበት የሚለውን ሞዴል ለመስራት ያ ቴክኖሎጂ እጅግ በጣም ጠቅሟል። አለበለዚያ ምንም ሌላ ማድረግ አይቻልም። ምናልባት ከላይ በአይናችን የምናየውን ነገር የተጎዳ የሚመስለን ነገር ፕላስተር በማድረግ ብቻ ነበር የሚታለፈው ከዚህ ቀደም እንደሚደረገው ማለት ነው። ስለዚህ ለጊዜው የታደሰ ይመስላል፣ ግን ውስጥ የበለጠ እየደቀቀ ነው ያለው። አሁን ግን ውስጥ ያሉትንም ችግሮች ለመፍታት በጣም እድል ሰጥቶናል። ያንን መጠቀም ተችሏል።
Specifically ይሄ laser scanner ምን ምን ይለይልናል፣ እንዴት ረዳን የሚለውን ነገር ለመግለጽ ስንጥቆች ብዙ ጊዜ በአይን የምናያቸው ስንጥቆች ምን ያህል ወደ ውስጥ እንደገቡ ለመለየት እንደ profession ይከብዳል። ወይ መቆፈር ነው ያለብሽ፣ አካባቢ ያለውን area ቆፍረሽ ምን ያህል ውስጥ ድረስ ገብቷል የሚለውን ነገር ለማየት እንደዛ ነው ማድረግ ያለብሽ። ግድግዳዎችም ቢሆኑ ውስጣቸው ደህና ነው ወይ፣ ጣራው ደህና ነው ወይ የሚለውን ነገር በራስሽ ሜዳ በጣም poor በሆነ ወይ ምናልባት እነኚህ ደግሞ fragile የሆኑ ቅርሶች በምታሳርፍባቸው አንዳንድ እንትኖች ጉዳት ላይም ሊወድቁ ይችላሉ። Laser scanner ኡን scanning material ኡን ስናየው ግን ምንም አይነት contact አይኖረውም building ኦች ላይ፣ በ 2D ነው የሚያነሳልን፣ ይቀመጣል። ስንጥቆች ምን ያህል ድረስ ገብተዋል ግድግዳ ውስጥ የሚለውን ነገር figure out ያደርግልናል። እኛ በቀላሉ ለመለየት የማንችላቸውን ደግሞ በተለይ በተለይ rock hewn churches ላይ ያሉትን የጣራ slab ውፍረት ምን ያህል ነው የሚለውን ነገር እሱ በትክክል ለይቶ ይሄን ያህል ውፍረት አለው የሚለውን ነገር ያወጣል።
እዚህ አሁን ላይ በጣም ብዙ ቴክኖሎጂዎችን እንጠቀማለን። ከ adhesive ኦች አንስቶ ራሳቸው ቅርሶቹን የሚመስሉ ብቻ ሳይሆኑ ዘመናቸውም ከነሱ ጋር የሚመሳሰሉ material ኦችን አምርቶ ለጥገና ከመጠቀም አንስቶ የቅርሶቹን የጉዳት ደረጃ እንደገና በዝርዝር የሚተነትኑ የዚህ የ X-ray mapping፣ የ CT scan mapping። እንግዲህ አስቢው አንድ ትልቅ ህንፃ ኤክስሬይ ሲነሳ ሲል ስንናገረው ቀላል ነው፣ ግን ያንን map ማድረግ የራሱ የሆነ ፈተናዎች አሉት። ግን ቴክኖሎጂው በጣም አቅልሎት የሚፈቅድበት ደረጃ ላይ ተደርሷል። የተለያዩ ሶፍትዌሮች አሉ። የተለያዩ data ዎችን generate basic primary data ዎች generate የሚደረግባቸው ማሽነሪዎችም ቴክኖሎጂዎችም ጥሩ ሆነዋል። እነዚህ ደግሞ recept የተደረጉት data ዎች እንደገና process የሚደረጉበት፣ ከሌሎች ተመሳሳይ ነገሮች ጋር ንጽጽር comparison የሚሰራበት፣ እነዚህ ሁሉ ነገሮች እንደገና በጣም በቀላሉ የብዙዎችን ተሞክሮ ግምት ውስጥ ያስገቡ የሶፍትዌር ሞዴሎች የተሰሩበት። ስለዚህ እነዚህ ነገሮች በጣም በቀላሉ ምናልባት ጥንት ቢሰሩም እነዚህ ቅርሶች እዛ ዘመን ላይ መኖር ሳያስፈልግ ዛሬ ላይ ሆኖ የጥንትን ዘመን ዲዛይን መልሶ reconstruct የማድረግ እድሎችን ፈጥሯል። ከዚህ በፊት ከነበረው በጣም በተለየ ህይወትን ቀላል አድርጓል ብቻ ሳይሆን precision ኑን በጣም ጥሩ እያደረገው እንግዲህ ለወደፊቱም ደግሞ የበለጠ ብዙ ተአምር ይመጣል።
በእነዚህና ሌሎች የቅርስ ጥበቃ ስራዎች ወቅት በብዛት ባለሙያዎችና እቃዎች ከውጭ በመምጣታቸው የጥበቃ ስራ ቀላል እንዳይሆን አድርጎታል። በተለይም ደግሞ ለሚመጡ የቴክኖሎጂ ውጤቶችና ባለሙያዎች የሚከፈለው ዋጋ ውድ በመሆኑ ይህ መሰል ስራ በስፋትና ቶሎ ቶሎ እንዳይካሄድ እንቅፋት እየሆነ ቢሆንም በተቻለ አቅም ግን ስራውን ከመስራት ወደኋላ አልተባለም። ታዲያ ባለስልጣን መስሪያ ቤቱ የሀገር ውስጥ ባለሙያዎች የልምድ መጋራትን እንዲያከናውኑ ምን እድሎችን ፈጥረዋል ስንል ጠይቀናል።
የእውቀት ሽግግሩ institutional መሆን አለበት ብለን ስለምናምን የሀገር ውስጥ consultant ኦች በ complementarity ከውጭ ሀገር consultant ኦች ጋር አብረው እንዲሰሩ እናደርጋለን። ዩኒቨርሲቲዎች እዚህ ላይ እንዲሳተፉ እናደርጋለን። በዘርፉ በተለይ በዚህ በ engineering ና architecture አካባቢ ላይ ያሉ የ relevant የሆኑ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ፋክልቲዎች ፕሮጀክቶቹ ላይ እንዲሳተፉ እናደርጋለን። የፕሮጀክቶቹ review እንዲሰሩ እናደርጋለን። እንግዲህ ከውጭ ሀገር consultant ኦቹ የተሻለ review ይሰራሉ ብቻ ብለን ሳይሆን በሂደቱ እውቀት ሽግግር የሚፈጠርበትን platform እንሰራለን በሚል መነሻ ነው። ስለዚህ ስራዎቹ መሰረታዊ መርሃችን እሱ ነው። ቅርሶቹ መጠገናችን ብቻ ሳይሆን ተሞክሮ ነው ትልቁ ነገር።
የቅርስ ጥናትና ጥበቃ ባለስልጣን በዚህ መልኩ እየጠበቀና የተለያዩ ጥናትና ምርምሮችን እያደረገ ይገኛል። ስለ እነዚህ ቅርሶች መረጃዎችን እንዴት እየሰበሰበ ለማህበረሰቡ በምን መልኩ ያደርሳል? መረጃዎችን በሚያሰራጭበት ወቅትስ የቅርሶቹንና የመረጃዎቹን ደህንነት በምን መልኩ ይጠብቃል?
እንግዲህ ቴክኖሎጂው ስለቱ በሁለቱም አቅጣጫ ነው። ጥቅሙን ነው እስካሁን እያየ ነው ያለ ነው። እንግዲህ እኛ ለጥቅሙ ብለን የምንሰራውን ስራ እንደገና ለሌላ እኩይ የሆነ ነገር ደግሞ የሚፈልጉ ሰዎች እንደገና መረጃውን ብዙ መድከም ሳያስፈልጋቸው ቤታቸው ቁጭ ብሎ እንዲያገኙትም እያደረግናቸው ነው ማለት ነው። ለምሳሌ ለዓለም አቀፍ በጣም ብዙ በዚህ ጉዳይ ላይ ከፍተኛ ስራ የሚሰሩ ወንጀለኞች አሉ፣ ሌቦች አሉ። ስለዚህ ለእነዚህ ሌቦችም መረጃውን ቅርብ እያደረግነው ነው ማለት ነው። ስለዚህ ከነዚህ ሌቦችም ይህን መረጃ እንዴት አድርገን እንጠነቀቃለን፣ እነሱ ለምን ሊጠቀሙበት ይችላሉ የሚለውን ነገር ቀድሞ ማወቅ ይጠይቃል። ማለትም ቤታችንን ጠበቅ ጠበቅ ማድረግ ማለት ነው። በድሮ አይነት በር አይደለም የምንጠብቀው ማለት ነው አይደለም። ቴክኖሎጂውን more እያሻሻለው ስንመጣ፣ ስለዚህ በምን መልኩ ነው የሚለው ቅርሶቹ አካባቢ ያሉትን ሰዎች archive ባደረግን መረጃውን፣ አንዳንድ ጊዜ መረጃዎቹ ሩቅ በመሆናቸው ምክንያት መኖሩን ስላላወቀም የተጠበቁ ቅርሶች እንዳሉ መዘንጋት የለብንም። እንግዲህ ዝንታለም መቼም ጥለናቸው ደብቀናቸው ልንኖር አንችልም። ስናመጣቸው ግን ግራ ቀኙን ትንሽ ሚዛኑን በጠበቀ መልኩ እዚህ ጉዳይ ላይ ተሳትፎ ያለው ህዝቡ ነው፣ ህብረተሰቡ ነው። ህብረተሰቡ ላይ ያለውን ንቃተ ህሊና እና በዚህ ጉዳይ ላይ ያለውን ግንዛቤ የጥቅሙም የስጋቱ የፈተናው የሁለቱን ሚዛን በጠበቀ መልኩ ነው እነዚህ መረጃዎች ለህዝቡ accessible እንዲሆኑ የሚደረጉት። ይሄ ለሁሉም አይደለም፣ በጣም ለተወሰኑ ምናልባት የምንሰጋባቸው ነው። ከዛ በመለስ ላሉት ግን ከ social media ላይ ካሉ page ኦች ጋራም ጭምር link አድርጎ የተለያዩ ሰዎች እንዲማማሩባቸው፣ የውይይታቸው ማዕቀፍ እንዲሆኑ፣ እንዲያውቋቸው። እነዚህ ቅርሶች ቅርስ የሚሆኑት እኮ ቅርስ ናቸው ብሎ የሚያምነው ሰው ብዙ ሲሆን ነው አይደለም። ስለዚህ ለዛ ህብረተሰብ ተደራሽ እንዲሆኑ የማድረግ ስራዎች አሁን ቴክኖሎጂ ይፈቅዳል። ስለዚህ ከዛ ጋር አሉ የተወሰኑ ሙከራዎች አሉ። እነሱን እኛ እንደግፋቸዋለን፣ እናበረታታቸዋለን። በዚህ ዙሪያ ላይ የሚሰሩ አካላትን ከኛ ጋር ቅንጅት እንዲኖራቸው የማድረግ ስራ እየሰራንም ያለ ነው አለ። የበለጠ እንደገና እንሰራለን። በየቀኑ ቴክኖሎጂ ሁላችን በሚገርመን ደረጃ አዳዲስ ነገሮችን ይዞ እየመጣ ነው። ስለዚህ አብረን ለመጓዝ እንሞክራለን።
ሀገራችን ረጅም እድሜ ያላት ሀገር እንደመሆኗ ብዙ ጥንታዊ ቅርሶችን በውስጧ ይዛለች። እነዚህን በሚዳሰስና በማይዳሰስ፣ በሚንቀሳቀስና በማይንቀሳቀስ መልኩ የተቀመጡ ቅርሶችን በአግባቡ ጠብቆና ተንከባክቦ ለዚህ ትውልድ እንድንረዳቸው፣ ለመጪው ደግሞ ተጨማሪ ቅርሶችን ጨምረን እንድናስተላልፍ ሳይበር የሚጫወተው ሚና ላቅ ያለ ነው።